ሃሌሉያ ሃሌሉያ። ክብር ለአምላካችን ይሁን። Prophet ያለበስከኝን እንደለበስኩት ልቆይ ነው፣ እንደሚመቸኝ ልሁን። Thank you፣ አከብርሃለሁ። እግዚአብሔር ይመስገን። እግዚአብሔርን ማመስገን እፈልጋለሁ ስለ ዛሬ ቀን፣ ስለዚህ አገልግሎት እድል። ያው ምህረቱ ያቆመን ሰዎች ነን አደለ? ከምህረቱ ውጭ የምንናገረው፣ ከምህረቱ ውጭ የምናወራው፣ ከምህረቱ ውጭ ከኛ እንዲና እንዲያ ስለሆነ ነው። የመናገር ችሎታ ስላለን ነው። የመተንበይ አቅም ስላለን ነው። ወደዚህና ወደዚያ የምንለው ነገር የለም። በበደላችንና በኃጢአታችን ምክንያት ሙታን በነበረን ጊዜ ከክርስቶስ ጋር ሕይወትን የሰጠንና በምህረት ያቆመን እግዚአብሔር ብቻ። ስለዚህ ማውራት ካለብን፣ መናገር ካለብን፣ እንደዚህ አይነት የአገልግሎት እድል ስናገኝ ቀድመን ስሙን ልናነሳለት የሚገባን ባለቤት አለን። የእሱ የሆንን በዋጋ የገዛ። ክብር ለኢየሱስ ይሁን። ስለዚህ ስለዚህ አገልግሎት እድል እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እግዚአብሔርን የማመሰግንበት ምክንያት እኔ አሁን እንዲህ መጽሐፍ ቅዱስ ስይዝ ከእጄ ላይ ያስጣለኝን እኔ አውቃለሁ። ዛሬ መጽሐፍ ቅዱስና mic ስይዝ ከእጄ ላይ ብዙ አልባሌ ነገሮችን ያስጣለኝ ጌታ ነው። ስለዚህ ለጌታ ከፍ ያለ ጭብጨባ ብታጨበጭቡ ደስ ይለኛል። እግዚአብሔር ያክብራችሁ። ተቀመጡ። ብዙ ሰዓት አልወስድም። Prophet ማገልገል ስላለበት ብዙ ሰዓት አልወስድም። ያው ወደዚህ ስመጣ ቤተ ክርስቲያኔ አምናበት ፈቅዳልኝ ስለመጣው ቤተ ክርስቲያኔን እና apostle ኤን ማመስገን እፈልጋለሁ። ሂድና አገልግል ብለው ስለፈቀዱልኝ ማለት ነው መሪዎቼን እና apostle ኤን ማመስገን እፈልጋለሁ። እንደዚሁም ECC ን ቤተ ክርስቲያናችንን ማመስገን እፈልጋለሁ። አስታውሳለሁ ከዚህ በፊት ሁለት ጊዜ መጥቻለሁ። ሁለቴውም ላይ የእግዚአብሔር መንፈስ፣ ሶስቴ ነው የመጣሁት። ሁለቱን ነው የማስታውሰው። ሰማይ የመዘገበልኝ ሁለቱን ነው ማለት። ሁለቱም ላይ የእግዚአብሔር መንፈስ በእግዚአብሔር ቃል በትንቢት መንፈስ ውስጥ የተናገራቸውን ነገሮች አስታውሳለሁ። እንደሆኑም አምናለሁ። እንዳየሁት ከሆነ እግዚአብሔር በብዙ እርዳታ በብዙ አቅም እየረዳ እንዳለ፣ ይችን ቤተ ክርስቲያን እያገዘ እንዳለ መመልከት ቀላል ነውና እግዚአብሔር ይህንን እንዳደረገ አምናለሁ። የመጀመሪያ ጊዜ የመጣው ጊዜ ጊዜው ነው የሚል ቃል ነበር እግዚአብሔር የላከው። ጊዜው ነው። የምን ጊዜ ሲባል ደግሞ የምርኮም ጊዜ ስላለ ማለት ነው፣ የመማረክም ጊዜ ስላለ የተናገርኩላችሁን የማደርግበት ጊዜ ነው የሚል ቃል እንደተናገረ አስታውሳለሁ። ትሰፋለህ ካልኩ አሰፋሃለሁ፣ ትወርሳለህ ካልኩ አወርስሃለሁ። የተናገርኩትን የእግዚአብሔር ራሴን ተማምኜ እንጂ የማንንም አቅም ተማምኜ አይደለም የሚል ቃል እንደተናገረ አስታውሳለሁ። በሁለተኛው ይሁን በሶስተኛው አላቅም። ያኔ ደግሞ የመጣው ጊዜ እግዚአብሔር የሚረባህን ነገር የማስተምርህና በምትሄድበት መንገድ የምመራህ እኔ ነኝ የሚልን ቃል እግዚአብሔር ትንቢታዊ ቃል እንደሰጠን አስታውሳለሁ። በእግዚአብሔር አመራር በድል በስኬት እዚህ እንደደረሳችሁም አስባለሁ። ዛሬም እግዚአብሔር መልእክት ሰጥቶ ልኮኛል። አሜን። እኔ ተናጋሪ ነኝ፣ ረጅም ንግግር ነው የምናገረው። ታግሳችሁ አንድ 4 ሰዓት ትሰሙኛላችሁ። ከዛ ለ prophet እድሉን ሰጠዋል። አልቆይም፣ 4 ሰዓት ያህል። ጌታ ይባረክ። የእግዚአብሔርን ቃል ስልጣን ታምናላችሁ? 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 የእግዚአብሔርን ቃል ስልጣን። በነገራችን ላይ የእግዚአብሔር ቃል ስልጣን በምንም ሊገረሰስ የማይችል፣ በምንም ሊታጠፍ የማይችል፣ ምንም ነገር ከእግዚአብሔር ቃል ስልጣን በላይ ሊሆንለት የማይችል የአምላክን ኃይል የያዘ፣ የአምላክን ስልጣን የያዘ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እስቲ የእግዚአብሔር ቃል በሉ፣ በእኔ ሕይወት ላይ ባለስልጣን ነው። የእግዚአብሔር ቃል ሕያው ነው፣ ሕይወት አለው፣ የሚሰራ ነው። ሲሰራ ደግሞ አለ ዕብራውያን 4 ላይ መንፈስንና ነፍስን ጅማትንና ቅልጥምን እስኪለያይ ድረስ ምን ይላል? ይወጋል ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲመጣ የሰውን ሁለንተና የመስራት አቅም አለው። የእግዚአብሔር ቃል ሲመጣ የሰውን ሁለንተና የመስራት፣ የመፈወስ፣ የመቀየር አቅም አለው።
ነፍስና ጅማትን፣ መንፈስና ነፍስን፣ የሰውን ሁለንተና የሚባሉትን ነገሮች የመባረክ አቅም፣ የማዳን አቅም፣ የመፈወስ አቅም በእግዚአብሔር ቃል ውስጥ አለ። ለዚህ ነው ቃሉን ላከ፣ ፈወሳቸው፣ ከመከራቸው አይልም፣ ከመከራቸው ሁሉ ይላል። ቃሉን ላከ፣ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው። ይመጣላ ዛሬ ለአንድ ሰው ቃሉ ይመጣል። የሚመጣው ቃል ደግሞ የሆነ ነገርህን አድኖ የሆነ ነገርህን ላንተ ትቶ የሚሄድ አይደለም። ሲያድን ከመከራ ሁሉ፣ ከገባህበት ጭንቀት ሁሉ፣ ካጋጠመ ነገር ሁሉ፣ ከአንዳንዱ አይደለም፣ ካልቻልከው አይደለም፣ የሆኑ ሰዎች ሊያነሱልህ ከሚችለው ነገር አይደለም፣ ብር ሊፈታው ከሚችለው ነገር አይደለም። መከራ ውስጥ ካለህበት መከራ ሁሉ ሊያወጣ የሚችል የአምላክ ቃል አሁን ይመጣልሃል። እንግዲህ ቁርጣችሁን እወቁ። ሰውን ሰው ማድረግ የሚችል የእግዚአብሔር ቃል ማቆም የሚችል፣ ማንሳት የሚችል፣ ማሻገር የሚችል የምንሰማው የእግዚአብሔር ቃል፣ በነቢያቱ የሚመጣ የእግዚአብሔር ቃል፣ ተጽፎ የደረሰን የእግዚአብሔር ቃል። ይሄ ተጽፎ የደረሰን የእግዚአብሔር ቃል ደግሞ ከሁሉ የእግዚአብሔር ቃል ሁሉ የበላይ የእግዚአብሔር ቃል። ማንኛውም ጥያቄ ከኔ ቤት ላይ፣ ከኔ ሕይወት ላይ፣ ከኔ ጤና ላይ ይነሳ፣ ይነሳ፣ ይነሳ። እየተናገርክ እየተነሳ ነው። ይነሳ፣ ግድ የለህም፣ ይነሳ። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 15 እስከ 20። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። አሜን። እስቲ ጮክ ብላችሁ የምገለጥበት ዘመን ነው በሉ። ዘመኑን በሉ በመዋጀት እገለጥበታለሁ። ዘመኑን በሉ በመዋጀት፣ በመዋጀት፣ በመዋጀት እገለጥበታለሁ። ሃሌሉያ። እግዚአብሔር በክርስቶስ ኢየሱስ እንደዚህ አድርጎ ከጠራችሁ ይላል። እንግዲህ እኔ ደግሞ ለምናችኋለሁ። የምለምናችሁ በተጠራችሁበት መጠራት፣ በክርስቶስ እግዚአብሔር በሰጣችሁ ስፍራ ልክ፣ እግዚአብሔር በክርስቶስ ባደረጋችሁ ነገር ልክ እንድትመላለሱ እለምናችኋለሁ። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 1 ላይ ማለት ነው። በዛ ህይወት ልክ እንድትመላለሱ፣ በዛ ጥሪ ልክ እንድትመላለሱ፣ እግዚአብሔር እንደሚያያችሁ እንድትመላለሱ። አሜን አሜን። እግዚአብሔር ባስቀመጣችሁ ስፍራ ልክ እንድትመላለሱ። ብዙ ጊዜ እንደ አገልጋይ ብዙ ሰዎችን counsel እናደርጋለን። ብዙ ሰዎችን ንግግር እንሰማለን። በፍጹም መጥተው የሚያወሩን ነገር እግዚአብሔር አስቀምጣችኋለሁ እኮ አይደለም። By the way እግዚአብሔር እንደው ወደፊት ተስፋ አይደለም የሰጠን፣ ወደፊት አደርጋችኋለሁ ብሎ ሳይሆን፣ ለምሳሌ አሁን ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3ን በሰማያዊ ስፍራ በክርስቶስ ኢየሱስ እባርካችኋለሁ ነው የሚለው አይደለም። ተባርካችኋል። ምንድን ነው የሚለው? ትባረካላችሁ። ከኔ ጋር ናችሁ? እናውራ፣ ግድ የላችሁ እናውራ። ትባረካላችሁ ነው፣ ተባርካችኋል።
ተባርካችኋል ከሆነ already ያለቀ ነገር ነው ማለት ነው። ትባረካለህ ከሆነ ወደፊት ነው። እሰጥሃለሁ ከሆነ ወደፊት ነው አይደል? ሰጥቼሃለሁ ከሆነስ already አንተ ጋር ነው ያለው አይደለ? እግዚአብሔር ስለ ራሳችን እንዲኖረን የሚፈልገው መረዳት እሱ ሰርቶ በጨረሰልን ነገር ላይ ነው። አሜን ነው ወይ? እግዚአብሔር ሰርቶ ባጠናቀቀው ነገር ልክ ራሳችንን እንድናይ ይፈልጋል። የብዙዎቻችን ችግር የእይታ ችግር ነው። ራሳችንን የምናየው እግዚአብሔር ሰርቶ በጨረሰልን ወይም ደግሞ እግዚአብሔር ቢንያምን ነው እንደሚለው አይደለም። ቢንያም ራሱን የሚያየው፣ ቢንያም ራሱን የሚያየው ከሚያልፍበት ህይወት አንጻር ነው። ካለው account አንጻር ነው። ካለው ዲግሪ ልክ ነው ቢንያም ራሱን የሚያየው። እግዚአብሔር የሚፈልገው እንደዛ አይደለም። ያንተ የህይወት መለኪያ እንዲሆን የሚፈልገው እሱ ሰርቶ የጨረሰልህ የህይወት ልክ ነው። እያገኛችሁኝ ነው? አላስረዝምም፣ አይዟችሁ። ሐዋርያው ጳውሎስ ግን እንደዚህ አለ፣ እንግዲህ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እግዚአብሔር እንደዛ አድርጎ ከምዕራፍ 1 እስከ ምዕራፍ 3 ባለው ክፍል ላይ ባለው አጠራር ከጠራችሁ፣ በክርስቶስ ከራሱ ጋር ካስታረቃችሁ፣ በክርስቶስ ሕይወታችሁን ከባረከ፣ በክርስቶስ በአብ ቀኝ ካስቀመጣችሁ፣ በክርስቶስ ለመልካም ስራ ከፈጠራችሁ፣ እነዚህን ሁሉ ነገር አድርጎ እግዚአብሔር ከጠራችሁ፣ ከዚህ በኋላ ደግሞ የተጠራ ሰው ሊመላለሰው የሚገባውን አይነት ምልልስ እንድትመላለሱ እለምናችኋለሁ። የተጠራ ሰው በክርስቶስ ተባርኮ በክርስቶስ ተቀድሶ ዓለም ሳይፈጠር በፊት በፊቱ በእግዚአብሔር ፊት ነውር የሌለውና ቅዱስ ሆኖ እንዲኖር በእናንተ ውስጥ እግዚአብሔር ያስቀመጠው የገዥነት መንፈስ ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሰዎች እንዳትመላለሱ እለምናችኋለሁ። ጥበበኞች እንዴት ነው የሚመላለሱት? ጥበበኞች የሚመላለሱት የሚኖሩበት ዘመን ላይ ዘመኑ ላይ እየገዙ፣ ዘመኑ ላይ እየሰለጠኑ። ጥበበኞች ምን ይደረጋል፣ ዘመኑ ነው፣ የዘመኑ ጉዳይ ነው፣ የዘመኑ ልጆች ነው ምናምን አይሉም። ጥበበኞች በሚኖሩበት ዘመን ላይ ከተካፈሉት ሕይወት የተነሳ፣ ከተጠሩት ጥሪ የተነሳ በመግዛት፣ ዘመኑን በማሸነፍ፣ ዘመኑ ላይ በመሰልጠን፣ ዘመን የሚያመጣባቸውን ማንኛውንም ኮተት ሳይቀበሉ ዘመኑን ግን እነሱ እየመሩት። አሜን ነው ወይ? አሜን ነው ወይ? በተቀናጀ መንገድ መስሪያ ቤቶች በዚህ መንገድ ሊመሩ ይገባል፣ የመንግስት መስሪያ ቤቶች፣ አገልጋይ መስሪያ ቤቶች በዚህ መንገድ ሊመሩ ይገባል የሚለው የተገኘው ከቤተ ክርስቲያን ነው። ዘመን የሚመራበትን መመሪያ ልታወጣ የሚገባ አንተ ነህ። እግዚአብሔር በቀጣይ ዘመናት ላይ ማየት የሚፈልገው ልጆቹ የምድሪቱ መሪ ሲሆኑ ነው። የዘመኑ መሪ ሲሆኑ ነው። ምናልባት ለመሪነት ወንበር መያዝ እኮ አያስፈልግም። ስልጣን አይደለም እያልኩ ያለሁት። እግዚአብሔር ለስልጣን የፈለጋቸው ስልጣን ያዙ፣ ችግር የለም። ስለ ስልጣን ሳይሆን ግን የማወራው ዘመንን መምራት፣ የዘመንን አስተሳሰብ መቅረጽ፣ የዘመንን አስተሳሰብ መዋጀት የሚችል ማንነት እንድትመላለስ እግዚአብሔር ጠርቶሃል። የእግዚአብሔር ሕዝብ ሆይ እንውጣ ከጓዳ ማለት ነው። በአጭር ቃል እንውጣ፣ መሪ እንሁን፣ ገዢ እንሁን። እንኳን እኔና እናንተ የክርስቶስን ሕይወት የተካፈልን አይደለም፣ የወደቀው አባታችን አዳም እግዚአብሔር ሲፈጥረው ግዛ ነው ያለው። ምንን ነው የሚገዛው? ምድርን፣ system ሟን። እንዴ እኛ ባለንበት ምድር ላይ እንዴት ነው ከእግዚአብሔራዊ አገዛዝ ውጭ የሆነ አገዛዝ የሚሰለጥነው? እኔና እናንተ እግዚአብሔር እንድንገለጥ በፈለገው ልክ ስላልተገለጥን እኮ ነው። ዛሬ በየቢሮ ላይ corruption ያስቸገረው እኮ እኔና እናንተ መገለጥ በሚገባን የአገዛዝ ልክ ስላልተገለጠ ነው። አትኮሳተሩ። በፍቅር ነው፣ በፍቅር ነው።
ቀሪ ዘመናችን ግን የገዥነት እንዲሆን ስለምፈልግ መንፈሴም ላይ ስለከበደ ነው። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች የጌታ ፈቃድ ግን ምንድን ነው? የጌታ ፈቃድ ምን እንደሆነ አስተውሉ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች by the way የእግዚአብሔርን ፈቃድ አለማወቅ እኩል ይሆናል ሞኝነት። ሞኝ መሆን ማለት ነው። የእግዚአብሔርን ፈቃድ አለማወቅ ማለት ሞኝነት ነው። የእግዚአብሔር ፈቃድ ይላል መንፈስ ይሙላባችሁ እንጂ በወይን ጠጅ መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። በሌላ አማርኛ ጥበበኛ ማለት እግዚአብሔር ጠቢብ የሚለው ሰው ማለት በመንፈስ ቅዱስ ቁጥጥር ውስጥ ሆኖ በመንፈስ መሞላት ውስጥ ተሞልቶ የሚኖርበት ዘመን ላይ በገዥነት ሕይወት የሚመላለስ ማለት ነው። መልእክቴ፣ ዋና መልእክቴ ይሄ ነው። በመንፈስ ቅዱስ ሙላት ተሞሉና እግዚአብሔር የሰጣችሁን ዛሬን አሸንፉት። በመንፈስ ቅዱስ ቁጥጥር ውስጥ ግቡና በመንፈስ ቅዱስ ስካር ውስጥ ስከሩና የመንፈስ ቅዱስ ሰካራሞች ሁኑና እግዚአብሔር ባመጣላችሁ ዘመን ላይ ተገለጡበት። የመገለጥ ዓመታችሁ ነው። በምንድን ነው የምትገለጡት? እግዚአብሔር በባሪያው በኩል እንደዚህ ብሏል፣ የመገለጥ ዓመት ነው ብሏል። አሁን በቃሉ በኩል እንደዚህ ይላል፣ በመንፈስ ተሞልታችሁ ተገለጡበት ዘመኑ ላይ ይላል። በመንፈስ ሙላት። ሰካራም ታውቃላችሁ? ሰካራም ዛሬ ነው አሁን ስንገዳገድ ብታዩኝ ሰካራም ትሉኛላችሁ? ምን ነክቶት ጠጣ ነው የምትሉኝ እንጂ እሱ ሰካራም ነው ትሉኛላችሁ? ትሉኛላችሁ? እሺ አታውቁኝም። እሺ የምታውቁኝ መልስ ወይ አሁን እኔ ዛሬ ጠጥቼ ብታዩኝ እና ሰክሬ ወይን ጠጥቼ ብታዩኝ ወይኔ ቢኒ ሰካራም ነው ምናምን ትላላችሁ። ምን ሆኖ ጠጣ ነው አይደል የምትሉት? ሰፈራችን ግን የምናውቀው ሰካራም ሰው እያለ አይደለም። እና የሆነ ድምፅ ስንሰማ ተውት እሱ ነው እንላለን። ማን ነው ብለን እንኳን አናጣራም አይደል የምንለው አይደል? እናውቀዋለን። ያን ሰው ሰካራም የምንለው አንድ ቀን ስለጠጣ አይደል። በሱ በወይን ጠጅ መሞላት ህይወቱ እባክህ የታወቀ ሰው ነው እሱ ተው ሰካራም ነው የምንለው ቀን በቀን ቀን በቀን ቀን በቀን ጠጥቶ ሰካራምነት መታወቂያው የሆነለትን ሰው አይደለም አይደለም። እዚህ ቦታ ላይ መጽሐፍ ቅዱስ የሚናገረው እንደዛ ነው። በወይን ጠጅ ሰከረና ሰካራም የምንለው ሰው ስካር የአንድ ቀን ጉዳዩ የሆነለት ሰው ሳይሆን ስካር የእድሜ ልኩ ስራ የሆነለት ሰው። ልክ እንደዚሁ እናንተ የእግዚአብሔር ልጆች ሆይ ይህን የእግዚአብሔር ድምፅ ስሙ። ዕለት ዕለት በመንፈስ እየተሞላችሁ የተሰጣችሁ ዘመን ተገለጡበት የተባላችሁትን ዓመት ዋጁት። መንገዱን ነው የምናገረው። እግዚአብሔር በእኔ ውስጥ የሚናገረው መንገዱን ነው። ለምሳሌ የእንትን ዓመት ተብሎ በየቤተ ክርስቲያኑ ይታወጃል አይደለ? በየዓመቱ የእንትን ዓመት ነው ተብሎ ይታወጃል። ዛሬ እግዚአብሔር በጣም ስለሚወዳችሁ ቀድሞ ዓመቱን አሁን 2014 ስንገናኝ እውነትም ለእኔ የመገለጥ ዓመት ነበር ብለህ እንድትል እኮ ነው እግዚአብሔር ሚስጥር እየነገረ ያለው። ታውጆ ነበር። ምን እባክህ እሱ በየዓመቱ መስከረም ሊገባ ሲል ይጮሃል እንዳትል በእውነት ተገልጠህ አትርፈህ እንድታልፍ እንደዚህ እያለ ነው ጌታ ያለው። በመንፈስ የተሞላና ዘመኑ ላይ ተገለጥ። የመገለጥ ዓመት የሚሆንልህ መንፈስ ቅዱስ የተሞላ ጊዜ ነው። ለምን እንደዚህ እንደምላችሁ ታውቃላችሁ? ሰው አንፈልግም። እኔ አሁን prophet ብቻውን ቢገለጥ አልፈልግም፣ አብሬውም አልቆምም። ከ prophet ጋር አብሬ ሲገለጥ እሱ ሲገለጥ አብሬ የምቆመው ከእሱ ጋር የሚገለጥ መንፈስ ያለ እንደሆነ አይደል? እናንተ የመጣችሁት ዛሬ እዚህ የተሰበሰባችሁት የሆነ ነገር እሱ ላይ ስላያችሁ ነው አይደለም? መንገድ ስቶ የገባ አለ፣ welcome እንልሃለን ካለ ቅድም ዝናብ ሲዘንብ የገባችሁ ተብሎ። እንግዲህ ልንገራችሁ፣ መንፈስን ይዞ ከመንፈስ ጋር የማይገለጥን ሰው አንፈልግም። ቤተ ክርስቲያን አትፈልግም፣ መንግስት አይፈልግም፣ ትውልድ አይፈልግም። መንፈስ ቅዱስን ይዞ የማይገለጥን አገልጋይ፣ መንፈስ ቅዱስን ይዞ የማይገለጥ ምዕመንም ምድር ከብዷታል፣ ሞልቷል። Church ውስጥ ሆኖ መንፈስ ቅዱስን የማይገልጥ ከሆነ ምን ይሰራልናል? በመገለጥ ዓመት በእኔ ተሞልታችሁ ተገለጡ ይላል። የመገለጥ ዓመት በምን መገለጥ ትፈልጋላችሁ? ልጠይቃችሁ። በምን መገለጥ ትፈልጋላችሁ? በምን መታየት ትፈልጋላችሁ? መገለጥ ማለት መታየት ነው። የተሰወረ የነበረ ነገር ሲታይ ነው ተገለጠ የሚባለው። እና እግዚአብሔር እገልጣለሁ ሲል ላሳያለሁ ማለት ነው። ትታያለህ፣ ትሰማለህ፣ ትታወቃለህ ነው። በምን 2014 በምን መገለጥ ትፈልጋለህ? በምንም መገለጥ ፈልግ፣ ችግር የለውም። እግዚአብሔር አይከፋውም። እግዚአብሔር አያንስበትምም አይበዛበትምም፣ ችግር የለበትም። የአቅም እጥረት ውስንነት የለበትም። የምትፈልገውን ነገር እንዲሆን የሚያደርገው፣ የተተነበየውን ትንቢት ባንተ ላይ የጸና የሚያደርገው ወደድክም ጠላህም የተሞላው መንፈስ ነው። ሐዋርያት ሥራ ላይ ኢየሱስ ክርስቶስ እንደዚህ አለ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተማረውን ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩልህ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን የምትወጡበት ጊዜ አለ ማለት ነው። አትወጡም ብሏቸዋል። እንዳትወጡ ብሏቸዋል። ተቀመጡ ብሏቸዋል። ተደበቁ ብሏቸዋል። ተሸሸጉ ብሏቸዋል። ነገር ግን ከእኔ የሰማችሁት አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ነገር ግን ማለት የላይኛውን አፍራሽ ነው። እንዳትወጡ አለ። እንዳትወጡ የሚለውን ቃል የሚያፈርስ ነገር ግን የሚል ሐሳብ አለ። በመደበቅ ውስጥ ትቆያላችሁ፣ ባለመገለጥ ውስጥ ትቆያላችሁ፣ በመሰወር ውስጥ ትቆያላችሁ። ነገር ግን ከኔ የሰማችሁት አብ የሰጠው የተስፋ ቃል ሲመጣ ከመሸሸግ ትወጣላችሁ እንደማለት ነው። እነርሱ በተሰበሰቡ ጊዜ ጌታ ሆይ በዚያ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም እኔ በወል ሉቃስ ወንጌልን የጻፍኩት እንደዚህ ነበር የሚለው፣ በማያገባችሁ አትግቡ ብዬ ነበር የምቀጥለው፣ እኔ አይደለሁም። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ባልተሰጣችሁ ነገር ላይ ጊዜ አትፍጁ። ባልተሰጣችሁ ነገር ላይ አታተኩሩ። በማያገባችሁ ነገር ውስጥ አትግቡ። እሺ፣ ለእናንተ የተሰጠው ነገር ምንድን ነው? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይልን ስትቀበሉ፣ መንፈስ ቅዱስ በእናንተ ላይ ሲመጣ ኃይልን ስትቀበሉ እንዳትወጡ ብሏችኋል። ቁጥር 4 ላይ እንዳትወጡ ብሏችኋል። አብ የሰጠውን ተስፋ ከኔ የሰማችሁትን ዮሐንስ በውሃ ሲያጠምቅ እንደነበረው እናንተ እስክትጠመቁ በመንፈስ ምን እንዳትሉ እንዳትወጡ ብሏል። ቁጥር 8 ላይ እንደዚህ ይላችኋል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳር ምስክሮቼ ትሆናላችሁ አለ። በአጭር ቃል እንደዚህ ያነበዋለሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ትገለጣላችሁ። ከእነርሱም ጋር አብሮ ሳለ፣ ቁጥር 4፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ፣ እንዲሰወሩ፣ እንዲሸሸጉ፣ እንዲደበቁ አዘዛቸው። እንዳትወጡ፣ እንዳትታዩ፣ እንዳትገለጡ አላቸው።
ምን እስክትሆኑ? መንፈስ ቅዱስን እስክትቀበሉ። ነገር ግን መንፈስ ቅዱስን ስትቀበሉ ውጡና እስከ ምድር ዳርቻ ተገለጡ። ውጡና ተገለጡ። በመንፈስ ተሞልታችሁ ውጡና ተገለጡ። ግድ የላችሁም። በመንፈስ ሁኑና ውጡና ተገለጡ። ያለ መንፈስ ቅዱስ ድል የለም። ያለ መንፈስ ቅዱስ ስኬት የለም። ያለ መንፈስ ቅዱስ ከፍታ የለም። ያለ መንፈስ ቅዱስ እነ prophet ን prophet ያደረገው እኮ መንፈስ ቅዱስ ነው። ወይኔ የእሱ ቃል ይኸው ተናገረ፣ ልጄን ታቅፌ መጣሁ እኮ ያለችው prophet አይደለም የተናገረው። Prophet ን prophet ያደረገው መንፈስ ቅዱስ ነው። መንፈስ ቅዱስ ከሌለ የእኛ ማህበር ከሌላው ማህበር አይለይም። ልዩነታችን mic መጠቀማችን፣ ልዩነታችን keyboard መያዛችን፣ ልዩነታችን የሚያምር FBT መጠቀማችን አይደለም። ልዩነታችን መንፈስ ቅዱስ ይባላል።
ሃሌሉያ።
የክርስትና ውበቱ መንፈስ ቅዱስ ይባላል። ክርስቶስ ሰርቶ የጨረሰው ስራ፣ ክርስቶስ የፈጸመው ስራ በሰዎች ሕይወት ላይ ሕያው የሚሆነው በመንፈስ ቅዱስ ነው። እባካችሁ church የሞተችው መንፈስ ቅዱስን የዘጋች ቀን ነው። Church የሞተችው ያ በር የተዘጋ ቀን አይደለም። ፕሮግራም የለም ተብሎ ሰው የተመለሰ ቀን አይደለም። ወይ የሆነ የአካል መጥቶ ታሽጓል ያለ ቀን አይደለም። Church ፕሮግራም እያደረገች መንፈስ ቅዱስ የሌለ ቀን ሞታለች። እመኑኝ፣ መጪው ዘመን ደግሞ የመንፈስ ቅዱስ ዘመን፣
አሜን።
መጪው ጊዜ ደግሞ የመንፈስ ቅዱስ ጊዜ ነው። ያለ መንፈስ ቅዱስ ወንጌል የለም። ያለ መንፈስ ቅዱስ deliverance የለም። ያለ መንፈስ ቅዱስ ትንቢት የለም። ያለ መንፈስ ቅዱስ ፈውስ የለም። ጌቴሴማኒ የሚባል ቦታ ላይ ኢየሱስ ለመጸለይ ሶስቱን ደቀ መዛሙርቶች ይዞ ሄደና የደም ላብ እያላበው ከነሱ የአንድ ድንጋይ ውርወራ ያህል ፈቀቅ ብሎ ይጸልይ ነበር ይላል መጽሐፍ ቅዱስ። እየጸለየ እሱ የደም ላብ ነጠብጣብ እያንጠባጠበ ይጸልያል፣ እነሱ ተኝተዋል። ድጋሚ መጣና ቀሰቀሳቸው። ጸልዩ ብሏቸው ሄደ። ጸልዮ ጸልዮ ሰዓቱን አናቅም። ጸልዮ ብቻ ኢየሱስ ጸሎት ከጀመረ የሚያቆም አይመስለኝም። ጸልዮ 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 ሲመጣ አሁንም ተኝቷል። ጴጥሮስ አለ ለአንድ ሰዓት እንኳን፣ ሐዋርያው ነው ጴጥሮስ ማለት ሐዋርያው ጴጥሮስ ነው። ለአንድ ሰዓት እንኳን መጸለይ አትችሉምን? ለአንድ ሰዓት በጸሎት መትጋት አትችሉምን? አይችሉም። ሰው ያለ መንፈስ ቅዱስ አንድ ሰዓት መጸለይ። ይሄንን ተናገራቸው። ኢየሱስ ክርስቶስ ተያዘ፣ ተገደለ። 40 ቀን ከትንሣኤ በኋላ አስተማራቸው። 40 በሉ። ከዛ አረገ። በዓለ 50 የሚለው ቀን መጣ። 50ኛ ቀን ላይ ማለት ነው። ይሄንን ከተናገራቸው 50 ምናምን ቀን በኋላ በነ ጴጥሮስ ሕይወት ላይ አዲስ ነገር ሆነ። በዓለ 50 የሚባለው ሐዋርያት ሥራ ምዕራፍ 2 ላይ ደረሱ። መንፈስ ቅዱስ በእነሱ ላይ መጣ። ከዛ moment በኋላ የነ ጴጥሮስ መታወቂያ ተቀየረ። ለአንድ ሰዓት እንኳን መጸለይ አትችሉም የተባሉት እነ ጴጥሮስ መንፈስ ቅዱስ ካገኛቸው በኋላ በጸሎትም ይተጉ
ነበር።
አቤት መንፈስ ቅዱስ እንዴት ነው የሚቀይረው! በጸሎትም ይተጉ። የነ ጴጥሮስ መታወቂያ ትጉ ጸላይ ሆነ። ትጉ ጸላይ። Apostle ሲናገር እንደዚህ ይላል፣ እግዚአብሔር ማንንም አያምንም። ማንንም አያምንም። ካመነ የሚያምነው በአንተ ውስጥ የሚያየውን መንፈስ ቅዱስ ነው። ራሱን ነው በአንተ ውስጥ ሆኖ የሚያምነው።
ኢየሱስ ክርስቶስ እነዚህን ደቀ መዛሙርት 3 ዓመት ከ6 ወር አስተምሯቸዋል። ሲያስተምራቸው ደግሞ አሁን እኔ እንደማስተምራችሁ የቃል ትምህርት ብቻ አይደለም ያስተማራቸው፣ ወርክሾፕ ነው ይዟቸው የሚገባው። ኢየሱስ በእኔ ኃይል ሙታን ይነሳል ብሎ አስተምሮ አይሸኝም ህዝቡን። ሙታን ያስነሳል። እውር ይበራል በእግዚአብሔር ኃይል ብሎ አስተምሮ አይሸኝም ኢየሱስ። እውራን ያበራል። ይበዛል ካለ እያበዛ ነው። አይደለ? አይደል? መጽሐፍ ቅዱሳችንን ስናጠና ኢየሱስ በቃልም በስራም የበረታ ነው። ኢየሱስ በቃልም በስራም የበረታ ነው። በቃልም በስራም የበረታ ኢየሱስ እግር ስር ቁጭ ብለው እነዚህ ደቀ መዛሙርት ምን ብለዋል? ተምረዋል። ከህዝብ ጋር አስተምሯቸዋል። ለብቻ ማታ ቤት ሲገቡ ይሄ ለሁሉ የሚነገር አይደለም፣ ለእናንተ ግን ምሳሌውን ላብራራላችሁ፣ ደቀ መዛሙርቴ ናችሁ፣ ነገ vision ኤን የምታስቀጥሉ ናችሁ ብሎ ቁጭ አድርጎ ደግሞ ለእነሱ ለብቻ ፈትፍቶ ያጎርሳቸዋል። ልክ መስቀል ላይ ስራውን ጨርሶ ከዚህ ምድር ያለውን አገልግሎት ፈጽሞ ሊሄድ ሲል አሁን አለ፣ በጣም ብቁዎች ናችሁ። 3 ዓመት ከ6 ወር አስተምሬያችኋለሁ። 3 ዓመት ከ6 ወር ቀጥቅጬ በደንብ ዓላማዬን የመጣሁበትን አጀንዳዬን አስረድቻችኋለሁ። ከዚህ በኋላ እናንተ ስለ እኔ ምስክር ለመሆን፣ ስለ እኔ ለመናገር፣ የኔን አገልግሎት ለመፈጸም ብቁና ታማኝ ናችሁ። ሙታን ሳስነሳ አይታችሁኛል። ዕውራን ሳበራ አይታችሁኛል። የተራበ ሳበላ አይታችሁኛል። በውሃ ላይ ስራመድ አይታችሁኛል። ከዚህ በላይ የሚያስፈልጋችሁ ነገር የለም። ትምህርቴን በቃልም በስራም ተከትላችሁኛል። ስለዚህ go ahead፣ ቀጥሉ። አምንባችኋለሁ። በስልጠናዬ፣ በትምህርቴ፣ በዝግጅቴ አምንባችኋለሁ። ቀጥሉ አላላችሁ። 3 ዓመት ከ6 ወር ያስተማራቸውን ደቀ መዛሙርቱን እንዳትንቀሳቀሱ። የመንቀሳቀሻ ሰዓት አይደለም። መንቀሳቀስ ካለባችሁ ልትንቀሳቀሱ የሚገባው አላቸው መንፈስ ቅዱስን የተቀበላችሁ ከዛ ሰዓት ጀምሮ በኢየሩሳሌም አይደለም፣ በይሁዳ አይደለም፣ በሰማርያ አይደለም፣ ምድር ዳር የሚባለው ስፍራ ሁሉ የእናንተ። እኔ ብሄድ አለ ኢየሱስ እኮ ነው ደቀ መዛሙርቱን፣ እኔ ብሄድ ይሻላችኋል። ስሄድ የምልክላችሁ አጽናኝ መንፈስ ቅዱስ። በሌላ አማርኛ ወደ ግራ ማንበብ ጥሩ እኮ ነው። ወደፊት ብቻ ሳይሆን ወደኋላ ማንበብ። የመንፈስ ቅዱስ ከእናንተ ጋር መሆን ኢየሱስ በአካል አብሮ ከመሆን ይበልጣል። እኔ አይደለሁም ያለው፣ ኢየሱስ ራሱ ነው ያለው። እኔ ብሄድ ይሻላችኋል። እኔ ስሄድ የምልክላችሁ አለ። የእሱ መምጣት ከኔ አብሮነት የበለጠ ነው። ጥያቄ ጠየቅ ያችሁ prophet ነው። ለዚህ ልጋብዝ። 2014 የመገለጥ ዓመታችን ነው። በምን መገለጥ ትፈልጋላችሁ? በምን መገለጥ ትፈልጋላችሁ? እኔ እንደዚህ እፈልጋለሁ። መንፈስ ቅዱስን በመግለጥ መገለጥ እፈልጋለሁ። ክብሩን በመግለጥ መገለጥ እፈልጋለሁ። እግዚአብሔርም ለECC ይህንን ይፈልጋል። የመገለጥ ዓመታችን ነው።
አሜን።
መንፈስ ቅዱስን በመግለጥ እንገለጣለን።
አሜን። ሃሌሉያ።
የምናደርጋቸው ማንኛውም ነገሮች ነገሮቹን ስላደረግን ሳይሆን ባደረግናቸው ነገሮች ውስጥ መንፈስ ቅዱስ ስለሚገለጥ፣ በምናገለግላቸው አገልግሎቶች ውስጥ አገልግሎት ስላገለገልን ሳይሆን ባገለገልነው አገልግሎት ውስጥ መንፈስ ቅዱስ ስለሚገለጥ፣ መንፈስ ቅዱስ ራሱን በእኛ በመግለጥ ወደ መገለጥ ዓመት ሊያስገባን ይፈልጋል።
አሜን። ሃሌሉያ።
የዛሬ ዓመት ስመጣ ከብዙ ሰዎች ይህን testimony ይሰማል።
አሜን።
ተገለጠ እኮ በህይወቴ ላይ ተገለጠ እኮ። ጸሎቴ እኮ እንደ ቀድሞ አይደለም። ለአንድ ሰዓት መጸለይ የሚያቅተኝ ሰው እኮ ነበርኩኝ። አሁን ግን መንፈስ ቅዱስ ካገኘኝ በኋላ አንድ ሰዓት ሳላጣ